ከመጮህ አንጻር ሌላው በጣም የሚያናደኝ ሚዲያው ነው። ሚዲያው ቆይ ከለውጡ በኋላ ሚዲያዎች ነፃ ወጥተዋል ተብሎ አልነበር እንዴ? ታዲያ በ21ኛው ክፍለ ዘመን እዛ ስንት ሰው ተርቦ ተጠምቶ ታርዞ እየተሰቃየ ጌዲዮ ላይ ለምንድን ነው ዝም ያሉት? ለምንድን ነው እንዴ? እናውቃቸዋለን እኮ ሚዲያዎቻችን። የሆነ መንግስት የማይፈልገው ጉዳይ ካለ፣ እዛ የሆነ በወቅቱ በቃ ህብረተሰቡ እንዲረሳው የሚፈለግ የሆነ active ወሬ ካለ ትልቁን ዋቴ የሚሰራን ማን ነው? ሚዲያ ነው። እንደምንም የሞተ ሰው ይፈለግና ማለት ነው 6 ቀን ሻማና ዋሽንት ይለቀቅብሃል። አንድ ጆሮ ይሰረሰራል። Drill በለው ዋሽንቱ። እና የሆነ የዛ ሰሞን መሀረብ ይዘህ ነው የምትዞረው። ልታለቅስበት እኮ አይደለም፣ ኩክ እየቀለጠ ስለሚወርድ ልጠርግበት እንደዚህ። ኩክ አያልቅም እንዴ ትላለህ። Even ፍቅረኛ የዛን ሰሞን ልጋብዛት ምናምን ራት date ወታችሁ ዱቅ ብላችሁ ምናምን ማለት ነው። አስተናጋጅ ና እስኪ አባቴ፣ ወዬ እዚህ ቤት ሐሙስ ሐሙስ candle night አይደል እንዴ ስትለው፣ አዎ ልክ ነው። ታዲያ የት አለ? ይኸው በ remote ይከፍትልሃል ቲቪው ላይ። 19 የማይቀልጥ ሻማ ውሃ ላይ እየተንሳፈፈ ነው። ሻማ ከመቼ ወዲህ ነው ውሃ ላይ የሚንሳፈፈው? እኛ ቤት ጠረጴዛ ላይ በመከራ አስደግፈን አቅልጠን አይደል የምናቆመው? ለካ ሻማም ያሽቃብጣል። እኔ ለምን ለሰዎች ሀዘን ሻማና ዋሽንት ተደረገ እያልኩ አይደለም፣ እንዳትሳሳቱ። እንደዛ ማለት አይደለም። የግለሰቦች ሀዘን ለምን የፖለቲካ መጠቀሚያ ይሆናል ነው የምለው። ምክንያቱም ሻማና ዋሽንቱ ለሀዘን ከሆነ ለሁሉም ይደረጋል። ባለፈው ኢንጂነር ስመኘው አደባባይ ላይ ሞቶ ሲገኝ ማለት ነው፣ የሚገርም በቃ ሻማና ዋሽንት እየተለቀቀ ግድያውን የሚያወግዙ interview ዎች እየተሰራ 3 ቀን አዝነናል በሻማና በዋሽንት። ልክ ነው። ግን ሻማና ዋሽንቱ በትክክል የሀዘን መግለጫ ከሆነ በኢትዮጵያ ታሪክ ለመጀመሪያ ጊዜ ተዘቅዝቆ ለተሰቀለው ልጅ ሻማና ዋሽንት አይገባውም? ጥናት ሊሰሩ ሄደው የሞቱት ዶክተሮች በቡራዩ፣ በሶማሌ፣ በወለጋ፣ በአዋሳ፣ በተለያዩ የኢትዮጵያ ክፍሎች በአሳዛኝ ሁኔታ የተገደሉ ሰዎች ሻማና ዋሽንት አንሷቸው ነው? ሚዲያዎቻችን በቃ እነሱ ሲፈልጉ የአንድ ሰው ሞት የ3 ቀን ሀዘን ይሆናል። እነሱን ከደበራቸው የወራት የህዝብ ረሃብ ምን ላርግልህ በሚለው ዘፈን ጭቅጭቅ ይሸፈናል። እንደዛ እኮ ነው። አሁን እኮ ሚዲያዎቻችን በነገራችን ላይ ይሄ ምን ላርግልህ የሚለው ዘፈን በጣም ይገልጻቸዋል ሚዲያዎቻችንን። ለምሳሌ አሁን ገዢው ፓርቲ የሆነ ስብሰባ አዘጋጅቶ ሲጠራቸው ማለት ነው በፍቅር ነው የሚሄዱት። በቃ በፍቅር። ስድስት ካሜራ ምናምን ይዤ ልምጣልህ፣ ከሄሊኮፕተር ላይ ቀረጽ፣ ምን ላርግልህ ነው የሚሉት። ተቃዋሚ ፓርቲ ተመሳሳይ ስብሰባ አዘጋጅቶ ሲጠራቸው ዜናው ከስር በጽሁፍ ሄደና አይደል? ከዚህ በላይ ምን አባል አድርግልህ? አዲስ አበባ ላይ ከ10 በላይ ኤፍኤም አለ። ከ10ሩ አራቱን ብቻ ዝም ብለን ጥናት አረግን። አራቱን ስናያቸው ማለት ነው በሳምንት 3260 ደቂቃ ማለትም 54 ሰዓት ስለ ስፖርት ብቻ ነው የሚያወሩት። ያውሩ፣ ጥሩ ነው። ስለ ስፖርት ማውራታቸው ጥሩ ነው ለእድገቱ። ያውሩ። ጥያቄው የጌዲዮ ሕዝብ ያን ሁሉ ጊዜ ሲራብ ስንት ደቂቃ አውርተውለታል ነው። ቀላል ሂሳብ እኮ። በምስራቅ፣ በምዕራብ፣ በሰሜን፣ ደቡብ ሰው ሲራብ ሲፈናቀል ስንት ደቂቃ አውርተዋል? እኔ የስፖርት ጋዜጠኞቻችን ደስ ነው የሚሉ እውነት passion ኣቸው፣ ይሄ ፍቅራቸው ለወሬው ያላቸው እንትን ይሄ ጥነታቸው፣ ወሬውን ሲያወሩት by the way እማየው ነው የሚመስለኝ። ባለፈው አሁን ሮናልዶ አንድ ሴት ደፈረ ተባለ። የቆየ case ነው እና ጋዜጠኛው ሲያወራው ማለት ነው ቅባቱ እኔ በቃ ምስክር ካስፈለገ አይቻለሁ አልኩኝ አለው። እኔ ሮናልዶ ራሱ ይሄንን በአማርኛው ቢሰማው ኧረ እኔ ተላኮብኝ ነው፣ ይኸው ልጁ ተገኘ ነው የሚለው። የደፈራት ልጅ ይሄ ነው ነው የሚለው። እንዴ ማርትዬ፣ ምን መሰለሽ ማርትዬ፣ ሮናልዶ በወቅቱ ትንሽ ቀማምሶ ነበረ፣ ጠጥቶ ነበረ ማርትዬ። እና እንትን ነው ይሄ ልጅቷ የተቀባችው ሽቶ ማርትዬ አይደለም የሮናልዶን እንትን መጫኛ ያቆማል ማርትዬ። እና ማርትዬ እንትን ከንፈሯ ማርትዬ ህቡጥ ከንፈር የተቀባችው chapstick ኤስፔራንዞ ሎራንዞ አዘዞ ይባላል ማርትዬ። ከዛ በኋላ ወደ መኝታ ክፍሉ ይዟት ገባ። ተቀመጡ። ማርትዬ ሮናልዶ ከንፈሯን ገመጠው። እንደገና ከንፈሯን ደገመው። ከዛ ማርትዬ ሰለሰው። አምስተኛ ማርሽ ከቶ እየከነፈ ድንገት መንጭቃ አልፈልግም አላለችም። ሮናልዶ እጄ ገባች አገኘኋት ካለ በኋላ አልፈልግም ስትለው የተሰማውን ስሜት ኮዬ ጨፌ ኮንዶሚኒየም የደረሰው ሰው ብቻ ነው የሚያውቀው። ከዚህ በላይ ምስል ከሳች ንግግር አለ? አሁን እኔ የምለው ምንድን ነው፣ ምን አለ ሌሎቹም ጋዜጠኞቻችን ከስፖርት ጋዜጠኞች ተምረው የኢትዮጵያን ሕዝብ ችግር እንዲህ ቢተነትኑት። ያው ቢያንስ ቢያንስ ማለት ነው ችግራችንን እንዲህ ቢተነትኑት ቢያንስ ቢያንስ ከረሃብ ተላቀን በበላ አንጀታችን እናዳምጣቸው ነበር። አሁን እኮ በባዶ ሆዳችን እየነፉን ኳሻኮር ሆኑብን። አሁን ይሄ ቦርጭ ቦርጭ መስሏችኋል አይደል? አይደለም፣ ኳሻኮር እኮ ነው። ነፍተውኝ እኮ ነው። አሁን እኮ 9 ወር ሚዲያ ያዳመጠች ሴትና 9 ወር ያረገዘች ሴት ሆዳቸው እኩል ነው። አንቺ ደግሞ ከማን ያረገሽው? ከሚዲያ ነው የኔ። እኔ እኮ ሚዲያ እኮ አራተኛ መንግስት ነው። በጣም ሀያል እኮ ነው። ሚዲያ በትክክል ስራውን ሲሰራ ተአምር እኮ ነው የሚሰራው። በቀደም አላያችሁ? ለተፈናቀሉ ወገኖች፣ ከአማራ ክልል ለተፈናቀሉ ወገኖቻችን በኢትዮጵያ ቴሌቪዥንና በአማራ ቴሌቪዥን በተላለፈ ቴሌቶን እስከ 700 ሚሊዮን ብር ድረስ በቃልና በ cash ተሰብስቧል። በቃ ሚዲያ እንደዚህ ችግር መፍታት ነው ያለበት እንዴ። በነገራችን ላይ ግን ቴሌቶን ስል የሆነች ነገር ትዝ አለችኝ። እናንተ ድሮ እኛ ልጅ ሆነን ትዝ ይላችኋል? ማለት የዛሬ አስራ ምናምን ዓመት አዲስ አበባ ሰንዳፋ ላይ የአትሌቲክስ መንደርና ስቴዲየም እንገነባለን ተብሎ ኃይለኛ ቴሌቶን ተዘጋጅቶ ነበረ በቴሌቪዥን። ትዝ የሚለው አለ። እሱን ቴሌቶን ያየ ስንት ሚሊዮን ብር ሲዋጣ ነበረ። የዛሬ አስራ ምናምን ዓመት ነው። እና በቀደም ዝም ብዬ walk እያረኩ ሾፍ ሳረግ ተሰርቷል። ሻወርና ሽንት ቤት። የት ተጫውተው ያላባቸውን ሊታጠቡበት ነው? አዲስ አበባ ስቴዲየም ተጫውተው ሰንዳፋ ሄደው ይታጠቡ? ምንድን ነው? እንዴት ነው? ቆይ የኢትዮጵያ አትሌቲክስ ችግር ሻወርና ሽንት ቤት ነው እንዴ? ያ እንግዲህ አትጨቃጨቂ፣ ሻወርና ሽንት ቤት ሰርተንልሃል። መንደር ውስጥ መንደር በየመንደሩ አለልህ ሊሉን ነው። ቆይ ሻወርና ሽንት ቤት ይሁን ይሰራ። እሺ መልስ የለንም ከዛ ሁሉ ብር ላይ። አሁን ሄደ እስኪ ብሩን እንተሳሰብ፣ በቃ ብሩን ያ ሁሉ ብር የት ገባ ምናምን ስትል ሻወሩን አይተዋል? አይቼዋለሁ። ሙቅ ቀዝቃዛ አለው። ይህ ኑሮ እኔ ምን አገባኝ፣ በቃ እንትን ነው ብሩን የት አደረጋችሁት? ያ ብሩ ምናምን ሽንት ቤቱን አይተዋል? አይቼዋለሁ። በቃ እስኪ ቀለል እንዲል ተቀመጥ። ቀልዱስ ቀልድ ነው፣ ግን ገንዘቡ የት ሄደ? በእርግጥ ቴሌቶን ላይ ቃል የተገባው ሁሉ ይሰበሰባል ማለት አይደለም። በነገራችን ላይ አንዳንዱ ዝም ብሎ በቃ ቴሌቶን ላይ በተለይ ቆንጅዬ chick ካለች ማለት ነው ዝም ብሎ ይበጠረቃል። አዎ ዝም ብሎ ይበጠረቃል። አየት ያደርግና 20 ሚሊዮን ይላል። 20 ሚሊዮን አቶ እንትና ተብሎ ሲጻፍ 30 አድርገው እንዴ 30 ሚሊዮን 40 በለው ይላል። የሆነ ብር የሚሰጥ ሳይሆን ለአዝማሪ ግጥም የሚሰጥ ነው ይመስለው። ከዛ እሺ የድርጅቱ ስም ንገሩን። ጠንክር ጎሚስታ። ምን አሉኝ ጌታ? የድርጅቱ ስም ጠንክር ጎሚስታ። ጌታ አልሰማሁትም። ጠንክር ጎሚስታ። ከዛ በማግስቱ ብሩ ሊቀበሉ ይሄዳሉ። ጌታዬ ትላንትና 40 ሚሊዮን ብር ቃል ገብተው ነበረ ጠንክር ጎሚስታ እና ጻፋችሁት እንዴ? እንዴት አንጽፈው? ስራዬ ምንድን ነው? እኔ ንፋስ መሙላት። እንኳን እኔ የመኪና ጎማ የምነፋው አውሮፕላን ከነጎማ የነፉትም 40 ሚሊዮን አልሰጡም። በነገራችን ላይ ዝም ብላችሁ ቴሌቶን ላይ የምትበጠረቁ ሰዎች አቦ በየሄዳችሁበት ፈሳችሁ ይበጥረቅ። በነገራችን ላይ ፈስ የሚለው ቃል የነውር ቃል እንዳይመስላችሁ። ሚዲያ ላይ እንዴት ፈስ ይባላል ምናምን እንዳትሉ። ለፈስ አግባብ የሆነ ምትክ ቃል የለውም። ካለው ንገሩኝ። ያለው ፈስ ማለት የተፈጥሮ ጸጋ ነው። ቢዮንሴንና ሚጣን አንድ የሚያደርጋቸው ነገር ሁለቱም መፍሳታቸው ነው። እኔንና ዶናልድ ትራምፕን የሚያመሳስለን በነፃነት መፍሳታችን ነው። ከፈስ ጋር በተያያዘ ግን አንድ ጭውት ያለች ድሮ የሆነ የዛሬ 10 ዓመት አካባቢ ተቀጥሬ የምሰራበት የማስታወቂያ ድርጅት ነበርና እዛ አንድ ቆንጆ chick አለች። በጣም ነው ደስ የምትለው። አይን ሻወር ነው፣ ዝም ብለን በቃ እይት ነው፣ ወሬ ምናምን የለም፣ እይት ነው፣ አይን ሻወር ነው፣ እይታ ነው። ከዛ አንድ ቀን ሊፍት ውስጥ ብቻዬን ቆሜ ቃ ቅጭ ቃ ቅጭ ቃ ብላ መታ ቆመች። አንነጋገርም። ሊፍቱ ተዘጋ፣ መሄድ ጀመረ። ከፍ እያለ እያለ ሁለተኛ ፎቅ ላይ ሲደርስ የሚል ድምፅ ሰማ። ጋሼ እናቴ ትሙት እኔ አይደለሁም እንዴ፣ ወሬው የኔ አይደል እንዴ? እኔ በሆነ ነግሮት ነበር፣ እኔ አይደለሁም። ከዛ ሰው እንዳለች ነች፣ በቃ እሷ አይደለችም። ስለዚህ ማን ነው? ጆሮዬ ነው፣ ላሽ ጆሮዬ ነው፣ ተውኩት ማለት ነው። ትንሽ እንደቆየን ማለት ነው አደንጓሬ በበቆልት በአብሲት አልገባም። ከዛ በቃ እርግጠኛ ሆንኩኝ። በቃ ፈስታለች ላሽ። ለምን ቆንጅዬ chick ነች፣ አታሳፍራትም። ስለዚህ በቃ ለመቻል ጥረት ማድረግ ጀመርኩ። ከዛ አምስተኛ ፎቅ ላይ ተከፈተ ሊፍት ስል ያው ባለ ውለታዋ ነኝ። የሆነ ነገር ገባ። ነገ ከነገ ወዲያ ስልክ ትሰጠኛለች። ዞር ብላ ምን ብላ የምትሄድ ጥሩ ነው? ቁናሳም። ልክ ነሽ፣ ቁናሳም ነኝ። አብሲትሽን መቻሌ ቁናሳም ነኝ አለ። ይኸውልህ ወንድሜ ዘረኝነት ቁናስ ነው። በጣም ይቆንሳል። ትንሽ ሲሸት አፍንጫ ነው። ዝም ብለህ ቆመህ ቁናስ አትጠጣ። ምክንያቱም ነገ ይጠቅመኛል ብለህ ቁናሱን ዝም ብለህ የጠጣለት ሰውዬ የፈለገውን ሲያገኝ ቁናሱን አንተ ላይ ያላኮ ጥሎ ነው የሚሄደው።
ተመልካቾቻችን እንዴት ናችሁ? ዶንኪ ቲዩብ ላይ ነው እንግዲህ የተገናኘ ነው። ነግበኔ የሚል አዲስ ስራ ይዘን መጥተናል። ይህን ስራ በደንብ ተከታተሉት፣ comment አርጉ፣ like አርጉ። ዶንኪ ቲዩብን subscribe ካደረጋችሁ ሁሌም እኔ የምሰራቸውን ስራዎች በዶንኪ ቲዩብ ብቻ ታገኛላችሁ። ሌላ ቦታ ሰዎች አድርገው ሰርቀው የጫኑትን ስታዩ በእናታችሁ ጥቆማ ምናምን comment ላይ ጻፉልን።